ፕሮግራማችን እንደቀጠለ ነው። ዛሬ ይዤላችሁ የቀረብኩት ስለ ኤሌክትሪክ መኪና ነው። ይህ ኤሌክትሪክ መኪና አጠቃላይ ማድረግ ያለብንን ጥንቃቄዎች በሙሉ ከዳዊት ጋር በመሆን የምናሳያችሁ ይሆናል። አብራችሁን ቆዩ። ሰላም ዳዊት።
ሰላም፣ እንደምን እግዚአብሔር ይመስገን።
ስራ አሪፍ ነው? እስኪ ስለ ኤሌክትሪክ መኪና አጠቃላይ ማወቅ ያለብን ነገሮች እስኪ ምን ምንድን ናቸው?
አዎ፣ እንግዲህ በጣም አሪፍ። በባለፈው ፕሮግራማችን ላይ በሰፊ የተወሰኑ ሀሳቦችን አንስተን ነበረ። እንግዲህ የባለፈውን ሀሳብ ደግሞ ለመጠቅለል ዛሬ የምናቀርበው ይሆናል ማለት ነው። እንግዲህ ባለፈው ላይ ስናነሳ ምን ምን ጥንቃቄዎችን ማድረግ አለብን፣ እንዴት አድርገን መጠንቀቅ አለብን ስንነዳ፣ ስናሽከረክር በሚሉ ጉዳዮች ላይ አንስተናል እና ስለ ጥንቃቄው ብቻ ሳይሆን ማንሳት ያለብን ጥንቃቄ ምን ምን አካላቶች ላይ ማድረግ አለብን፣ ሁልጊዜ ትኩረት መስጠት ያለብን ነገር ምንድን ነው የሚሉትን ነገሮች እናነሳለን። ከ normal ከቤንዚን ወይም ከናፍጣ መኪኖች ጋር ተያይዞ የምናያቸው የተለያዩ የውሃ፣ የዘይት፣ የሞተር ዘይት፣ የፍሬን ዘይት፣ ጎማ እያልን check የምናደርጋቸው ነገሮች አሉ። የሚያመሳስላቸው የሚለያያቸውም ነገሮች አሉ። ስለዚህ አሁን የሚለያዩትንም የሚመሳሰሉትንም አብረን እናነሳና አድማጮቻችን፣ ተመልካቾቻችን የተመቻቸውን እየተከታተሉ እያዩ ማስኬድ ይችላሉ ማለት ነው። ስለዚህ እንግዲህ በዋናነት ስናይ የመኪናችንን ጎማ ነው ማየት የሚጠበቅብን ማለት ነው። ስለዚህ ይሄ ጎማ ማለት መኪናችን ውስጥ ምንም አይነት ሸክሞችን ብናደርግ አጠቃላይ የመኪናውን የሚነዳውን ሰውና የጫነውን ሸክም አንድ ላይ የሚሸከምልን ጎማችን ነው። ስለዚህ ጎማችን ንፋሱ ጥሩ ነው ወይ፣ ጎማው ያለበት ሁኔታ ጥሩ ነው ወይ፣ ስለ ጎማው ጥርስ፣ ስለ ጎማው የቸርኬ ሁኔታና ስለ ጎማው የንፋስ መጠን ማየት ማስተዋል ይጠበቅብናል። መኪናችን አዲስ ስለሆነ ጎማው አይተነፍስም ወይ ጎማው ላይ ምንም ችግር አይኖርም ማለት አንችልም። ስለዚህ ቢያንስ በ3 ቀን ወይ በ4 ቀን አንድ ጊዜ ጎሚስታዎች ጋር እየሄድን check ማድረግ፣ ንፋሱን ማሳየት የተሻለ ነው የሚሆነው ማለት ነው። እሱን በዋናነት እና የመጀመሪያ ሆኖ የምናየው እሱን ነው የሚሆነው። ከዛ በተረፈ ደግሞ እንግዲህ ስለ መኪናችን ስናነሳ ስለ ቻርጀር እናነሳለን። የኤሌክትሪክ መኪና ካነሳ የኤሌክትሪክ መኪና እንዴት ነው የሚሰራው? በቤንዚንም በናፍጣም አይደለም፣ ቻርጅ በማድረግ ነው። መኪናችን ውስጥ ያለን ቻርጀር የትም ቦታ ጋር ሄደን አመቺ የሆኑ ሁኔታዎችን ስናገኝ ቻርጅ እንድናረግበት ነው የሚጠቅመን። ያንን ቻርጀር ይዘናል ወይ? ምክንያቱም እኛ ባላሰብነው አጋጣሚ ወይ ለስራ በወጣንበት ወይ ለራሳችን ለመዝናናት በወጣንበት አጋጣሚ ቶሎ ላንመለስ እንችላለን፣ ወይ ደግሞ ሌላ ጉዳይ ገጥሞን ወደ ቤት መመለስ ላንችል እንችላለን። ስለዚህ ያለንበት ቦታ ጋር ሆነን መኪናችንን ቻርጅ ማድረግ ብንፈልግ ቻርጀር ውሰት ውስጥ አንሄድም፣ መሄድም አይጠበቅብንም። ስለዚህ የራሳችንን ቻርጀር አውጥተን ሶኬት ላይ ሰክተን መኪናውን charge
ማቴሪያሉን መርሳት የለብንም ማለት ነው።
ማቴሪያሉን መርሳት የለብን። ከዛም ጋር ደግሞ ተያይዞ ደግሞ ምንም ማስተዋል ደግሞ አለብን መሰለሽ፣ አብዛኛዎቹ የኤሌክትሪክ መኪኖች በብዛት ገበያ ላይ ያሉትን እንግዲህ ስናያቸው የጎማ መፍቻ፣ ስኮርት ጎማ፣ ክሪክ አብሮ የላቸውም። እነሱን ነገሮች እኛ ራሳችን አሟልተን መያዝ ይጠበቅብናል። ቢያንስ ቢያንስ እንኳን እንደው እንኳን አቅማችን እንኳን አይችልም ብንል የጎማ መፍቻና ክሪክ የግዴታ መያዝ አለብን። ያንን የምንይዝበት ምክንያት ምንድን ነው? ጎማ ለመፍታት ስንፈልግ መኪናውን ክሪክ ላይ እናደርገዋለን። ከዛም በኋላ በመፍቻው ፈተን ጎማውን ራሱን አሰርተን መመለስ እንችላለን ማለት ነው። ስኮርት ጎማ ከሌለን መኪናውን አንነዳውም። ክሪክ ላይ እንዳለ እዛው ያለበት ቦታ ጋር ወይ ሌላ ሰው ይጠብቅልናል፣ ወይ ራሳችን እንጠብቃለን፣ ወይ ደግሞ የሚመቸን አማራጮች እንፈልጋለን። ግን የግዴታ ጎማ መፍቻ፣ ክሪክ መያዝ ይጠበቅብናል ማለት ነው። ከነዛም ደግሞ በተረፈ ሁልጊዜ ስንነሳ መኪናችንን ማርሽ አስገብተን ከመንዳታችን በፊት አንድ ሁለት ጊዜ ፍሬናችንን መርገጥ ይጠበቅብናል። ያንን ፍሬናችንን የምንረግጥበት ምክንያት ምንድን ነው? የፍሬን መስመራችን አሁን ባለፈው ምን አይተናል? የፍሬን ዘይት check ማድረግ አለብን። Maximum እና minimum level አለው ብለናል። እሱም ብቻ check ስላደረግን ሳይሆን መስመሮቹ ላይ ስስ ብረቶች ናቸው ያሉት እና ደግሞ ጎማዎችም አሉ። እነዛ ብረቶች በሆነ ምክንያት ሊመቱብን ይችላሉ። ከስር ላይ አይጥ ሊሆን ይችላል፣ ወይም ደግሞ ቤታችን ውስጥ ያሉ ቡችሎች ወይ ውሾች እንደ ጨዋታ መስሏቸው ሊነክሱት ይችላሉ። በዛ መሀል ዘይት ይፈሳል። ስለዚህ ያ ዘይት ከፈሰሰ መኪናችን መንቀሳቀስ ከጀመረ በኋላ ፍሬን ለመያዝ ብንፈልግ አይዝልንም። ስለዚህ በቆመበት ፍሬናችንን check ስናደርግ ፍሬናችን በነበረበት ሁኔታ ላይ ነው ወይ ያለው፣ መኪናችንን ለማቆም ብቁ ነው ወይ የሚለውን ነገር ማየት ይጠበቅብናል ማለት ነው። ከነዛ በተረፈ ደግሞ ስለ cooling system ነው የምናነሳው። Cooling system ወይም ደግሞ ማቀዝቀዝ የምንለውን ነው። ሌሎቹ መኪኖች ላይ የምናያለን። ውሃው አለ ወይ፣ ራዲያተሩ ላይ አለ ወይ ነው።
እዚህ ጋር ደግሞ ስንመጣ በእንደዚህ አይነት መኪና ሞዴል ላይ ሲሆን ሁለት coolant ኦችን እናገኛለን። በአንዳንዶቹ ላይ እስከ ሶስት coolant ም ይኖራል። ሌሎች ሞዴሎች ላይ ደግሞ፣ ሌላ መኪኖች ላይ ደግሞ ስናይ አንድ coolant ብቻ ልናገኝ እንችላለን። ግን ዞሮ ዞሮ ወጣም ወረደም color ኣቸውን እዚህ ጋር እንደምናየው አንደኛው ይሄኛው ብርቱካናማ ነው። ሁለተኛው ደግሞ እንደ ወደ ቀይ ወይም ደግሞ pink color ጋር ይወስዷል። ሌላም ደግሞ ስናይ አረንጓዴ እናገኛለን፣ ሙሉ ቀይ እናገኛለን። የተለያየ color አላቸው። ያ color ኣቸው ደግሞ የሚቀያየረው በምንድን ነው? በማቀዝቀዝና ዝገትን ለመከላከል ተብለው ነው የሚሰሩት። ስለዚህ ለነዛ purpose ተብለው ሲሰሩ color ኣቸው chemical reaction ኑ color ኣቸውን ሊቀይረው ስለሚያስገድድ ነው። ግን ወጣም ወረደ ውሃም ይሁን ሌላም coolant ም ቢሆን እዚህ ጋር ያለን coolant በ minimum እና በ maximum level ላይ መሆን መቻል አለበት። እዚህ ጋር የምታዩ ከሆነ minimum እና maximum ብሎ ሁለት ጽሁፎች አሉ። ስለዚህ በሁለቱ መሀል መሆን አለበት። ቢቻል ቢቻል ደግሞ በ maximum level ላይም ደግሞ መሆን አለበት። ከ maximum እንዲያልፍ አንፈልግም። ምክንያቱም መኪናው በሚሰራበት ጊዜ ሲሞቅ የሚሞቀው ሙቁ አየር የሚንቀሳቀስበት ቦታ ይፈልጋል። ያ ቦታ ክፍት እንዲሆን ሲባል ይችኛዋ ባዶ ትሆናለች። እዚህ ጋርም ይኸው በተመሳሳይ የምናየው ነው። በእነዚህኛዎቹ ላይ ደግሞ ሁለት መስመሮችን ነው የምንይዘው። እዚህ ጋር ከታች ጋር ያለውን መሀል ላይ ያለውን መስመር እና የላይኛውን መስመር ነው maximum እና minimum value ብለን የምንወስደው። ስለዚህ ይሄን በተቻለ መጠን በ maximum ኡ ላይ ቢሆን የተሻለ ነው ብለው እንግዲህ ይመክሩናል ማለት ነው። ሁልጊዜ መኪናችንን ስንነዳ AC check ማድረግ ያስፈልጋል። AC ውን check የምናደርገው እኛን እንዲቀዘቅዘና እንዲሞቀን አይደለም። ዋናው ነጥቡ ምቾትም ቢሆን ግን ያንን AC check የምናደርግበት ምክንያት የመኪናችን ትልቁ ባትሪ high voltage system የምንለው ከ coolant በተጨማሪ በ AC አማካኝነት ነው የሚቀዘቅዘው፣ በ AC ጋዝ አማካኝነት ነው የሚቀዘቅዘው። ስለዚህ ያ AC ጋዝ ከጎደለ፣ ከሌለ፣ ከተነፈሰ በተመሳሳይ ትልቁ ባትሪያችን መቀዝቀዝ አይችልም፣ ወይም ደግሞ የሚጠበቅበትን ሙቀት መያዝ አይችልም። ከዛም ያም ማለት ደግሞ እኛም የምንፈልገውን ሙቀትና ቅዝቃዜ ጋቢና ውስጥ ማግኘት አንችልም። ስለዚህ የእኛን ማግኘት የእኛን ምቾት መጠበቅ ካልቻልን የትልቁን ባትሪያችን ምቾት መጠበቅ አይችልም ማለት ነው ይሄ ሁኔታ። ስለዚህ ምንድነው እሱ ማድረግ የሚጠበቅብን? እዛው ጋቢና ውስጥ ሆነን ከመንቀሳቀሳችን በፊት AC ውንም check ማድረግ ትልቅ ነገርና አስፈላጊ ነገር ነው ብለን ነው የምናስበው። ከዛ በተረፈ ደግሞ ከመኪናችን ከማንቀሳቀሳችን በፊት ከስሩ ምን አለ፣ ከስሩ የሚፈስ ፍሳሽ አለ ወይ? Transmission ወይም ካምቢዮ አለው ይሄ መኪና። ስለዚህ ያ ካምቢዮ ውስጥ ዘይት አለ። ትንሽዬ ወይም ደግሞ አነስተኛ ካምቢዮ ብትሆንም እዛ ካምቢዮ ውስጥ ዘይት አለ፣ የፍሬን ዘይት አለ ወደ ታች የሚወርዱ። ይሄኛው ደግሞ coolant ም ደግሞ የምናየው ከሆነ ወደ ታች በ hose ኦቹ አማካኝነት ወደ ራዲያተሩ የታችኛው ክፍል ይሄዳል። እነዚህ በስር በኩል ፍሳሽ አላቸው ወይስ የላቸው? ያንን የቆመበት ቦታ ላይ ማየት ማስተዋል ይጠበቅም። ብንችል መኪናውን ሳናስነሳ ከስር ብናይ፣ ካልሆነና ደግሞ ምቹ ካልሆነ መኪናውን አስነስተን ካንቀሳቀስን በኋላ ይህ መኪና የቆመበት ቦታ ጋር ሄደ ምን አለው ቦታው፣ ያንን ማስተዋል አለ።
ዝቅ ብለን ማየት
ዝቅ ብለን ማየት ቆንጆ ነው። ያ ደግሞ አመቺ ካልሆነልን መኪናችንን move እናረግና ወደፊት አስጠግተን የቆመበት ቦታ ጋር ተመልሰን ዘይት አለ ወይ፣ ውሃ ተንጠባጥቧል ወይ፣ ወይም ፍሳሽ የተለየ ነገር አለ ወይ፣ ካለ ያቺ የቆመችበትን ቦታ ተመሳሳይነቱን ቦታ ፈልገን ከስር ማየት ይጠበቅብናል፣ ወይም ደግሞ ወደ ጋራዥ ሄዶ ማሳየት ይጠበቅብናል ማለት ነው። ስለዚህ እንደዚህ አይነት ነገሮች ቅድመ ጥንቃቄዎች ናቸው። መንገድ ላይ ስንነዳ ማድረግ ያሉብን ጥንቃቄዎች አሉ። እነዛን ጥንቃቄዎች ደግሞ እንድናደርግ መጀመሪያ ደግሞ መጠንቀቅ ያሉብን ነገሮች እነዚህም ናቸው ማለት ነው። ስለዚህ ከነዚህም በተጨማሪ ሌሎች መጠንቀቅ የሚገባን ነገሮች ይኖራሉ። ግን ተመልካቾቻችን እነዚህም መነሻ አድርገው ሌሎች ነገሮችንም ለማየት ቢሞክሩ በደንብ ተጨማሪ መረጃዎችን ማግኘት ይችላሉ። ግን በዋናነት እነዚህን ነገሮች check ሳናደርግ መኪናችንን ብናንቀሳቅስ ባለፈው ላወራናቸው ጥንቃቄዎች ውጤታማ አንሆንም፣ ውጤት መስጠት አንችልም ማለት ነው። ስለዚህ የተሻለ አነዳድ፣ ጥሩ አነዳድ ራሳችንንም ሌላውን ከአደጋ መጠበቅ የምንችለው ጥንቃቄ ሲኖር ነውና እንደነዚህ አይነት ነገሮች ላይ በደንብ ትኩረት አድርገን ብናይ ብናስተውል ጥሩ ነው ብዬ አስባለሁ።
ተመልካቾቼ እንግዲህ ሁሉንም ነገር ተመልክታችኋል፣ ተደስታችኋል፣ ግንዛቤ ወስዳችኋል ብዬ ተስፋ አድርጋለሁ። ኢክራም ኢድሪስ ነኝ። እንግዲህ የዚህ የሳምንት ፕሮግራም ተጠናቋል። በሚቀጥለው ሳምንት ደግሞ በአዲስ ታሪክ በአዲስ መኪና እንገናኛለን። እስከ ሳምንት ይስጠን ሀያ።